በ2008 ዓመተ ምህረት ዓለም አቀፉ ኢኮኖሚ ከባድ ቀውስ ውስጥ ገባ። የባንክ ስርዓቶች ተናወጡ። በትሪሊዮን የሚቆጠር ዶላር ከባንክ ጠፋ። በሚሊዮን የሚቆጠሩ ሰዎች ስራቸውን አጡ። ነገር ግን ችግሩ እዚያ ላይ አላቆመም። በተለይ የመኪናው ኢንዱስትሪ ከባድ ጉዳት ተቀበለ። ሰዎች ነገ የሚመጣውን ነገር መገመት እንኳን ሳይችሉ መኪና መግዛት ትርጉም አልሰጣቸውም። ስለዚህ የመኪና ሽያጭ በፍጥነት ወረደ። ፋብሪካዎችም ቀነሱ፣ ምርትም ቆመ። በዓለም ዙሪያ ያሉ ትላልቅ ኩባንያዎች እንኳን ችግር ውስጥ ገቡ። እናም በዚህ ሁሉ መካከል አንድ ታላቅ ኩባንያ ነበር፣ ቶዮታ። በጊዜው ቶዮታ የተሳካለት ኩባንያ ብቻ አልነበረም፣ የዓለም መሪም ጭምር እንጂ። ቢሆንም በጥቂት ወራት ውስጥ የማይጠበቅ ፈተና ገጠመው። ቀውሱ ሲባባስ አብዛኛዎቹ ኩባንያዎች አንድ መንገድ መረጡ። ወጪ መቀነስ፣ ምርት መቀነስ፣ ሰራተኞችን ማሰናበት። ይህ በቢዝነስ ዓለም የተለመደ መንገድ ነበር። ገቢ ሲቀንስ ሰዎች ይቀነሳሉ። በአሜሪካ እንደ ጀነራል ሞተርስ እና ክራይስለር ያሉ ኩባንያዎች በከባድ ማሻሻያ ውስጥ ገቡ። ብዛታቸው በሺህ የሚቆጠሩ ሰራተኞች ስራቸውን አጡ። ፋብሪካዎችም ተዘጉ። ዘጋቢዎችም ከዛሬ ነገ ቶዮታም ብዙ ሰራተኞችን ይቀንሳል ብለው መጠባበቅ ጀመሩ። የቢዝነስ ባለሙያዎችም ሆነ የመኪና ኢንዱስትሪው ከዚህ የተለየ ሀሳብ አልነበራቸውም። የቶዮታ አመራሮች ግን የታያቸው ሌላ ነገር ነበር። ብዙ ኩባንያዎች በዚህ ዓመት ከባድ ኪሳራ ይገጥመን ይሆን የሚለው ጥያቄ ነበር የሚያሳስባቸው። ቶዮታ ግን ሌላ ጥያቄ ነበር የሚያሰላስለው። ይሄ የኢኮኖሚ ቀውስ ሲያልፍ ምን ሊከሰት ይችላል የሚል። ምክንያቱም ችግር ሁል ጊዜ ያልፋል። ገበያ ይመለሳል፣ ፍላጎት ይጨምራል፣ ምርትም እንደገና ያንሰራራል። ዋናው ጉዳይ ያን ጊዜ ኩባንያዎች ምን ይፈልጋሉ የሚለው ነው። ልምድና እውቀት ያላቸው፣ የመስሪያ ቤቱን የሥራ ባህል የሚያውቁ ሰራተኞችን ይፈልጋሉ። ቶዮታ አንድ ነገር አመነ። ሰራተኞች ለድርጅቱ እንደ ወጪ ብቻ መቆጠር የለባቸውም። ሰራተኞች የተከማቸ እውቀት ማለት ናቸው። የዓመታት ልምድ፣ የብዙ ስልጠና ውጤት ናቸው። በፍጹም በቀላሉ የሚተኩ አይደሉም። ይሄ እምነትና አቋም ግን ከባድ ውሳኔ ይፈልጋል። ቶዮታ ወጪውን ቀነሰ፣ ምርቱንም ቀነሰ። ቢሆንም ብዙ ተፎካካሪዎች ሺዎችን ከስራ ሲያሰናብቱ ቶዮታ ይህንን አላደረገም። ይልቁንም ሰራተኞችን በስራ ላይ አቆየ እና አንድ አዲስ አቅጣጫ ጀመረ። ማንን እናሰናብት ከማለት ይልቅ ምን እናሻሽል ብሎ ጠየቀ። ስለዚህ ሰራተኞቹ መሻሻል የሚችሉ ችግሮችን እንዲፈልጉ ተበረታቱ። በዚህ ምክንያት ስርዓቶችና የሥራ አካሄዶች እንዲሻሻሉ ስልጠና ቀጠለ። የምርት ሂደቶች በሚገባ ተፈተሹ። በዚያ ጊዜ ከውጭ የሚመለከቱ፣ የተለመደውን የድርጅቶች አሰራር የሚያውቁ ሁሉ ይህ የቶዮታ አካሄድ አደገኛ እንደሆነ አሰቡ። እንዴት በኪሳራ ጊዜ ሰዎችን ታቆያላችሁ የሚል ጥያቄ ጠየቁ። ቶዮታ ግን እይታው የተለየ ነበር። ከጥቂት ዓመታት በኋላ የዓለም ኢኮኖሚ መመለስ ጀመረ። የመኪና ፍላጎት ተመለሰ፣ ሽያጭ ጨመረ፣ ፋብሪካዎችም እንደገና ተከፈቱ። አንዳንድ ኩባንያዎች ግን ችግር ውስጥ ነበሩ። ሰራተኞቻቸውን አሰናብተው ስለነበር ልምድ ያላቸው ሰራተኞች እጥረት ተፈጠረባቸው። ስለዚህ እንደገና መጀመር ነበረባቸው። ቶዮታ ግን ለዚህ ሁሉ ተዘጋጅቶ ነበር። ሰዎቹ በቦታቸው ነበሩ። ስለዚህ የተጠራቀመው እውቀት የትም አልሄደም። ስርዓቱም ተሻሽሎ ነበር። እናም ኩባንያው ከብዙ ተፎካካሪዎቹ ፈጥኖ ወደ ተሻለ ምርታማነት ገባ። ይህ ታሪክ በአንድ ወቅት ስለተፈጠረ ክስተት አይደለም። ከዚያ በጣም ያለፈ ነው። አብዛኛዎቹ ኩባንያዎች በችግር ጊዜ የሚያስቡት በጊዜው ቶሎ እፎይታ የሚሰጣቸውን መፍትሄ ነው። ቶዮታ ግን ለረጅም ርቀት አሰበ። ድምዳሜውም ይሄ ነበር። በቀውስ ጊዜ ከእጃችሁ የወጣ ነገር ቀውሱ ካለፈ በኋላ ሊያስፈልጋችሁ ይችላል። እና የቶዮታ ምላሽ የቢዝነሱን ዓለም በብዙ የሚያስተምር ነው። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩ።